የሚዘነጋ አንድ ሕማም አለ፣ የእሾህ አክሊሉ ጉዳይ። ከአጭር pole ጋር ሲታሰር ይጎብጣል። ዝቅ ማለት አለበት። ዝቅ አለ ደግሞ ማለት ጀርባው የተመቻቸ ነው ለመግረፍ እንደ ልብ። ሲነሳባቸው የአልጋ ጠርዝ ይዘው በጣም አሰቃቂ ጩኸት ነው የሚጮሁት። ምክንያቱም በአንዴ ነው ፊታቸው ሲቆጣ ይታያል። የፊታቸው እንትን ሲቀያየር አሁን ወይ ተቃጥሎ ወይ በአንዳንድ ሁኔታ የጀርባ ቁስል ያለባቸው ሰዎች እንኳን እንጨት ልብስ እንኳን ሲነካቸው እንዴት ነው የሚሆኑት? ያንን ልጇ ሲቀበለው በማየት እውነት ትክክለኛ አገላለጽ ነው። በነፍስሽ ሰይፍ ያልፋል።
ከሾላ ውረድ ዘኬዎስ ይጠራሃልና ክርስቶስ።
እንግዲህ ይህ ሌሊት ካለፈ በኋላ ደግሞ ጠዋት ላይ በጲላጦስ የፍርድ አደባባይ መቆም አለ ለጌታችን። እንግዲህ ዓለምን ሁሉ የሚዳኝ አምላክ ነው እሱ። ዓለሙ ሁሉ የሚያልፍበት ደግሞም ደግሞ የተፈጠረበትም አምላክ ነው። መጀመሪያ መጨረሻም የሆነ ማለት ነው። እና እንግዲህ በአንድ ተራ ሰው ፊት ለፍርድ መቆሙ ሊፈጥረው የሚችለው አንድ ጫና አለ። ሌላው ደግሞ ያው ቀጣዩ ፍርድ ግርፋት ነው። የተፈረደበት ፍርድ ለአይሁድ ደግሞ ለሮማውያን ወታደሮች ተላልፎ ተሰጥቶ ግርፋቱ አለ። እኛ በተለምዶ እንዲሁ 6666 እያልን ለአፋችን ቀላል እስኪሆንልን ድረስ እንናገረዋለን። ግን ይህንን የተቀበለው አንድ ሰው ነው። ደግሞ በተለያየ ጊዜ አይደለም፣ በአንድ ቀን ነው፣ በዛች ቅጽበት ነው ይህንን ያስተናገደው ይህን ግርፋትና የግርፋቱስ ነገር እንዴት ይታያል? በተለይ ከሕክምናው ሳይንስ አንጻር ማለት ነው።
ይህንን ለማጥናት የሚያስችሉ ብዙ የታሪክ መዛግብቶች አሉ። ራሳቸው የሮማውያኑ የግርፋት ስርዓት ምን ይመስላል የሚለውን ማለት ነው። እና ስለ ጲላጦስ ስታነሳ አንድ እጅግ የሚያሳዝነው ነገር እንግዲህ እንደው ጌታችን ለማን ይቀርባል እንኳን ቢባል ከሮማዊ ከሆነው ከጲላጦስ ይልቅ የሚቀርበው ለአይሁድ ነበር። በዛው በእነሱ ማህበረሰብ ውስጥ ነው ያደገው። ቢቀበሉት ኖሮ ድህነት በተደረገላቸው ነበር። ነገር ግን ይሁዳ ይቅርታ ጲላጦስ ንጹሕ መሆኑን እንኳን ተገንዝቦ ቢያሰናብተው ደስ ይለው ነበር፣ ነፃ ቢለቀው ደስ ይለው ነበረ። ምክንያቱም ያገኘበት ወንጀል አልነበረም። እንደገና ደግሞ የጲላጦስንና የአይሁድን ታሪክ ስንመለከት በደንብ ይተዋወቃሉ እና ለፍርድ እሱ ጋር ሲያመጡት እንደው ለቄሳርም ተቆርቁረው እንዳልሆነ ያውቃል። የሆነ ተንኮል ባይፈልጉ ያን እንደማያደርጉ ያውቃል እና ያም አንድ ምክንያት ሆኖት እንደገና ወንጀልም ስላላገኘበት እሱ በነፃ ሊያሰናብተው ይፈልግ ነበረ። በኋላ ላይ ይሄ የማይቻል እንደሆነ ሲገባው ከነበራቸው ሁኔታ ነው ግርፋቱ ወደ ግርፋት የሄደው እና ይሄ ለምንድን ነው? ቢያንስ እንኳን ግርፋቱን ቢያዩ፣ የሮማውያን ግርፋት እጅግ አሰቃቂ ስለነበረ ቢያንስ እንኳን ግርፋቱን ቢያዩ እንደው እንዲሞት የሚፈልግ ሕሊና አይኖራቸውም። ያንን ስቃይ አይተው በቃ ተወ በዚህ ይቅር ይላሉ በሚል ተስፋ ነበር። ነገር ግን እንደምናውቀው ከዛም በኋላ ስቀለው ያሉት እና እንግዲህ ግርፋት በሁሉም ማህበረሰብ ውስጥ የነበረ ነገር ነው። በእርግጥ ግን ምንድነው ደግሞ ሮማውያን ሕግ አርቃቂ በመሆናቸው ይታወቃሉ በታሪክ። ሌላ የሚታወቁበት ነገር ደግሞ እጅግ በጣም የሰው ልጅ ላይ ስቃይን የሚያጸኑ የስቃይ መሳሪያዎችን torture devices የምንላቸውን በመፍጠር ነው፣ በመፈብረክ ነው የሚታወቁት። እና የእነሱን ያህል የሰውን ልጅ በማሰቃየት ላይ የተጠበበ መኖሩንም በጣም ይከብዳል በታሪክ ሲታይ። እና በእርግጥ ግርፋት ሁሉም ጋር የነበረ ነው። ሮማውያኑ ግን ይህን ግርፋት እንዴት እጅግ አሰቃቂ ማድረግ እንችላለን የሚለው ላይ ብዙ ተመራምረውበታል።
ብዙ አስበውበታል እና በዚህ በ1709 ሄርኩላነም በሚባል አንድ የሮም ከተማ በተደረገ ቁፋሮ ይገርፉበት የነበረው ጅራፍ ተገኝቷል እና ከዛም archaeological የሆነ ማስረጃም አለ ምን እንደሚመስል። እና እንግዲህ ምን ይመስላል የሚለውን ስንመለከት አስቀድመው ሰዎችን ይገርፉ የነበረው የመጀመሪያው አደባባይ ለማዋረድ ነው። ምክንያቱም ግርፋቱ እጅግ አሰቃቂ ከመሆኑ የተነሳ ያ ሰው እጅግ በሚሰቀጥጥ ጩኸት ሆኖ ይንፈራፈራል። አንዳንድ ማስረጃዎች የሚያሳዩት በግርፋት ሂደት ውስጥ የነበረው እጅግ ጠንካራ ሕመም የሚያሳብዳቸው ሰዎች ነበሩ። ከህመም ብዛት የሚያብዱ ነበሩ። እና በዛ ደረጃ ሰው ህመም ቢሰማው እንግዲህ ምን ሊሆን እንደሚችል እና እንደዛ ሲሆን በአደባባይ በማሳየት ማዋረድንም በአደባባይ ማዋረድንም ዓላማ ያደረገ ነው የሮማውያን ግርፋት በመጀመሪያው። ከዚያ ደግሞ ስቅላትን ይፈርዱባቸው የነበሩ ሰዎችን ለማድከም ደግሞ እንደዚሁ ይገርፉ ነበር። ምክንያቱም እንግዲህ በግርፋት ወቅት ብዙ ደም ይፈሳል እና የሰው ልጅ ደግሞ ደም ከፈሰሰው ይደክማል። እኛ የምንንቀሳቀሰው የ life force የሆነን ደማችን ነው። ስለዚህ የሰው ልጅ ደሙን ካጣ በደም መፍሰስ ይሞታል። በሕክምናም ያው እንደሚታወቀው ነው፣ የሰው ልጅ ደም ካጣ ይሞታል እና የደም ማጣቱ እየጨመረ ሲመጣ የሰው ልጅ በጣም እየተዳከመ ነው የሚሄደው። ስለዚህ ለማዳከምም ይገርፏቸው ነበር እና የነዚህ የሮማውያኑን ስንመለከት ሮማውያኑ ያደርጉ የነበሩት በሶስት የተገመደ ነው ጅራፋቸው። በአብዛኛው በሶስት ነው የሚገምዱት። ከቆዳ ነው የሚገመደው። ነገር ግን አሁን ጅራፍ ሲባል ወደ አእምሯችን እንደሚመጣው እንዲሁ የቆዳ እንትን ብቻ አይደለም። በመሀል በመሀሉ እንደ ብረት ኳሶች ያሉ ጠቅልለው ያስገቡበት ነበረ አንደኛው። አንዳንድ ጊዜ ደግሞ ሌሎችም ደግሞ የተገኙ ማስረጃዎች እንደሚጠቁሙት ልክ እንደ ብሎን አይነት ቅርጽ ያለው የዳምቤል የሚመስል አይነት ብሎንም እንዲሁ ጠቅልለው እዛ ውስጥ ያስገቡ ነበረ። ያ ማለት እንግዲህ የሰው ልጅ በቆዳ ጅራፍ ቢገረፍ ሰውነቱ ላይ ሰንበር ይወጣል። እንዲህ ጠጣር የሆኑ የብረት ኳሶች ካሉ ግን ቅጥቅጥም ይኖረዋል። ቅጥቅጡ እስከ ውስጠኛው የቆዳ ክፍል ድረስ የሚዘልቅም ስለሚሆን ማለት ነው። እና እንግዲህ ቅጥቅጥ ያለበት ላይ ደግሞ ግርፋት ሲጨመር ህመሙ እጥፍ ድርብ ነው የሚሆነው። እና ቅድምም እንዳነሳኸው አይሁድ በግርፋት ላይ ገደብ ነበራቸው። እንግዲህ 40 ሳይደርስ አንድ ይባላል። 39 ግርፋት ሰው ሊገረፍ ይችላል። ከዛ በላይ ግን አይሄዱም እንደ ሕጋቸው መሰረት ማለት ነው። በሮማውያን ግን ወይ አንድ ወታደር ወይ ሁለት ወታደር ነው የሚገርፈው። ወታደሩ እስከሚደክመው ድረስ ይሄዳል። ማንም ያስቆመው የለም። ምናልባት በዛ መሀል ያ ሰው ከሞተም ያው ነው እንግዲህ እና እስከሚደክመው ነው። Limit የለውም። ይሄን ያህል ነው መግረፍ ያለባቸው የሚል limit አልነበረውም ሮማውያኑ። እና ቅድም እንዳነሳኋቸው እነዚህ በመሀል ላይ ያሉት የብረት ኳሶች ወይም dumbbell የሚመስሉት የሚፈጥሩት ቅጥቅጥ እንዲሁ የቆዳ ላይ ቅጥቅጥ ብቻ አይደለም። አሁን ለምሳሌ እንደው ሰው ጎድኑ ላይ ቢመታ፣ በጣም በኃይል ቢመታ ለቀናት ያመዋል። ሲነካ ሁላ አ ብሎ ይጮሃል አይደለ? ምክንያቱም በጣም sensitive የሆነ ቦታ ስለሆነ እና እስከሚድንም ድረስ ጊዜ ይፈጃል። እንዲህ በተደጋጋሚ ባለ ግርፋት ደግሞ ሲሆን፣ ምክንያቱም ብዙ ጊዜ ምንድን ነበር ያደርጉ የነበሩት ሮማውያን፣ ያ የሚገረፈው ሰው መጀመሪያ ይታሰራል። የሚታሰረው ከአጭር pole ጋር ነው። Pole ኡ ረጅም የማይሆንበት ምክንያት አለው። ከአጭር pole ጋር ሲታሰር ይጎብጣል፣ ዝቅ ማለት አለበት። ዝቅ አለ ደግሞ ማለት ጀርባው የተመቻቸ ነው ለመግረፍ እንደ ልብ። በዛን ጊዜ አንድ ገራፊ ከሆነ ከግራ ወደ ቀኝ፣ ከቀኝ ወደ ግራ እንደ ልቡ እየለዋወጠ ያለበትን ቦታ ይገርፋል። ሁለት ከሆኑ ደግሞ አንዱ በግራ ያለው ሲገርፍ ከዛ በቀኙ እየገረፈ በግራ እንዲህ እያሉ ይገርፋሉ። እና ይሄ የብረት ኳሶቹ ከመገመዳቸው ባለፈ አልፎ አልፎ ጫፋቸው ላይ ወይ ከብረት ወይ ደግሞ ከበግ አጥንት የሚሰራ ሹል እንደመንጠንቆ ያለ ሹል ያያይዙበት ነበረ። እና እንግዲህ ያ የሚገረፈው ሰው ወደ ታች ዝቅ ብሎ ስላለ ጀርባው ላይ የሚያርፈው ጅራፉ ነው። የሚሰኩት ነገሮች በፊት ነው የሚዞሩት። ፊት ይዞሩና ደረቱ ላይ ይሰካሉ ማለት ነው። ከዚያ በኋላ ያንን ጅራፍ ለማላቀቅ እነዛ ሮማውያን ወታደሮች በኃይል ነው የሚመነጭቁት። የዛኔ ተሰክቶ የነበረው በኃይል ስለሚሳብ መሬት ላይ ስጋቸውን ይበታተናል የሚገረፉትን ሰዎች። እና ለዛም ነበረ እስከ ማበድ የሚያደርስ ህመም የነበረው። ቀላል አይደለም። እና ቅድም እንዳልኩት በህመም ብዛት የሚያብዱ ነበሩ። በዚህ ደግሞ በደም መፍሰስ ደግሞ የሚሞቱም ነበሩ። እና እንዲሁም የታሪክ መዛግብቶች ላይ ምንድን ነው የሚለው፣ በተወሰኑ ግርፋቶች ብቻ ያ ተገራፊው አካል ቆዳው መታየት ያቆማል እና ከቆዳው ስር ያለው ስጋ በጣም ቀልቶ ደም ለብሶ ይታያል። ይሄ በጥቂት ግርፋቶች ውስጥ ብቻ ነው እና በዛ ደረጃ አድርጎ እንትን ይላል። በጀርባ ደግሞ ያለውን ደግሞ ሲገልጹት ምን ይሉ ነበረ? ተሰክቶ ስጋን ስለሚቦጭቅ የአንዳንድ ተገራፊዎች ህብረ ሰረሰር እስከ መታየት ድረስ ይደርሳል። እና እንግዲህ አስቀድመንም እንዳነሳ ነው ጌታችን ያለፈበት ያ ሁላ የስነ ልቦና ህማም አለ። እዛ ሁላ ህማም አልፎ እንቅልፍ አልነበረውም፣ ድካሙ አለ። 4 ኪሎ ሜትር ሙሉ አንዴ በዚያ አንዴ በዚያ እያረጉ ሲያመላልሱት ስለነበረ እሱም ደግሞ አለ። በዛ ሁሉ ላይ ይሄ አሰቃቂ ግርፋት ሲጨመር ደግሞ እንግዲህ በዚህ ደረጃ ነው የሚገለጠውና በከፍተኛ ደረጃ ደም ይፈሳል። ያው ቅድም እንዳልኩት አብዛኞቹ የሚያብዱ ነበሩ፣ የሚሞቱ ነበሩ ከደም ማጣት ማለት ነው። እና ያንን ግርፋት አንድ ሰው survive ካደረገ፣ እንግዲህ አሁን ጌታችን survive አድርጓል። ያንን ግርፋት survive ካደረገ በጣም በከፍተኛ ደረጃ ደም ፈሶታል፣ ድካም አለ፣ ማዞር አለ፣ ከፍተኛ የሆነ ማላብ አለ፣ ሰውነታችን shock ውስጥ ስለሚገባ ማለት ነው። እና ሁል ጊዜ እኔም ስለ ግርፋቱ ሳስብ ግርፋቱ ለማንበብም ለመናገርም የሚሰቀጥጥ ነው እና እንደው በቦታው እመቤታችን እንዴት አድርጋ እኔ የተቋቋመችው ላለውኝ ያንን ማየት እንግዲህ ምን ያህል አሰቃቂ እንደሚሆን አጥንት ሰው እስኪቆጠር እስኪታይ ድረስ የሆነ ስቃይ በእናት አንጀት ብቻ ይከብዳል። ሁልጊዜ ሳስበው በጣም የሚከብደኝ ነገር ነው እና እንደዛ ነበር የግርፋት ስርዓቱ።
እሺ ፍሬ፣ የእመቤታችንን ጉዳይ እኔም ላነሳው እያሰብኩ ነበረ። ጥሩ ሰዓት ላይ ነው ያነሳኸው። ምክንያቱም ይሄ ሁሉ ዋጋ የተከፈለው ለዓለም ሁሉ ሕዝብ ነው። የሞተውም ደግሞ ንጹሕ የሆነ ክርስቶስ ነው። በነፍስሽ ሰይፍ ያልፋል ተብሎ እስኪነገርላት ድረስ በጣም ከባድ መከራ። ምክንያቱም በዚህ በኩል ልጇ ነው እየሞተ ያለው፣ በዚህ በኩል ደግሞ ልጇ ካልሞተ ዓለም አይድንም እና ነፍሷን ለሁለት የሰነጠቀ ከባድ ሐዘን እንዳሳለፈች እናውቃለን። ከዚያም በኋላ እንግዲህ ጌታችን ከግርፋቱ በኋላ ለስቅላት ወደ ጎልጎታ ነው የሄደው እና እንግዲህ ተገርፏል፣ ብዙ መከራ ተቀብሏል። ቀጣይ ደግሞ ስቅለት አለ። በመካከል ደግሞ መስቀል መሸከም አለ። እሱ ራሱ ሌላ መከራ ነው፣ ሌላ ከባድ ነገር ነው ሰውነቱ ላይ የሚቀበለውና ምንም እንኳን መካከል ላይ ስምዖን ቀሬናዊ እንዲያግዘው ቢደረግም አብዛኛውን መንገድ ግን ራሱ ብቻውን ያሳለፈው። ይህንን ከባድ ያውም ደግሞ እርጥብ የሆነ እንጨት ነው ተሸክሞ የወጣው፣ ተራራ ነው የወጣው።
ቀጥ ያለ ሜዳ አይደለም፣ ተራራ ነው የወጣውና መውደቅ መነሳቱ አለ። ግን ሳይወድቅ ራሱ ያሳለፈው ጊዜ አለ። ሳይወድቅ አሳልፏል ማለት እንዳለ የእንጨቱ ወይም መስቀሉ ሸክም ሰውነቱ ላይ ነው የነበረው ማለት ነው። ይህንንስ እንዴት ባለ መልኩ ልንገልጸው ልናየው እንችላለን?
እንግዲህ ከዛ በፊት ብዙ ጊዜ የሚዘነጋ አንድ ሕማም አለ፣ የእሾህ አክሊሉ ጉዳይ። እሷን አንስቼ ባልፍ ደስ ይለኛል። እና ቅድም እንዳልኩት የግርፋቱ ስርዓት በጣም አሰቃቂ ስለነበረ አጥንት እስከ መታየት ይደርሳል፣ ሳምባ እስከ መጋለጥ ይደርሳል። በዛ ጊዜ ከፍተኛ የሆነ የመተንፈስ ችግር ያጋጥማል። ሰው እንኳን እየተሰኩ ስጋ የሚቦጭቁ ሹል ነገሮች ኖረው ይቅርና ቅጥቅጥ እንኳን እንደው ወደ ጎድናችን ከተሰማን ለመተንፈስ ይከብደናል፣ ይወጋናል። እንደዛ ደግሞ ሆኖ መገመት ነው። እና በዛ ላይ ሆኖ በዛው አላበቃም። የእሾህ አክሊል ጉንጉን በራሱ ላይ አቀዳጁ ተብሎ በማቴዎስ ወንጌል ምዕራፍ 27 ቁጥር 29 ላይ ይነገረናል። ይሄም ህመም እጅግ የሚያሰቃይ ነበረ። ብዙ ጊዜ እንደው እንዲሁ ወስደው ቁጭ ያደረጉት ሊመስል ይችላል። ለዛ ግን አልነበረም። እንግዲህ የዛን ጊዜ እስራኤል ውስጥ የነበሩት እጽዋቶች፣ መጀመሪያው መቶ ክፍለ ዘመን ላይ እስራኤል ውስጥ የነበሩት እጽዋቶች ምን ይመስላሉ በሚል የሚመራመሩ የእጽዋት ሊቃውንት ይሄ እሾህ የተገኘበትን እጽዋት የሶሪያው የክርስቶስ እሾህ ይሉታል። Ziziphus spina Christi ይባላል በሳይንሳዊ ስሙ። እነዚህ የእጽዋት ተመራማሪዎች ጥንካሬውን ሲገልጡ እንደ ሚስማር የጠነከረ ነው ይሉታል። እሾሁ እንዲሁ ቀላል ሳይሆን እንደ ሚስማር ጠንካራ የነበረ ነው ይሉታል። እና ምን አይነት ህመም ነበረው የሚለውን ለማሳየት እንግዲህ ያንን የእሾህ አክሊል ሲያስቀምጡ ይጫኑታል እና ቶሎ ሰንጥቆ የሚገባ ነው። በጣም ጠንካራ ነበረ። የዚህን ህመም ለማየት የጭንቅላታችን ነርቮች እንዴት ይሰራሉ የሚለውን የተወሰነ ማየት ሳይጠቅመን አይቀርም። እና እንግዲህ አሁን ለምሳሌ በጣም ሹል መርፌ ወስደን የጭንቅላታችን ውስጥ የትኛውን ቦታ ላይ ጠቅ ብናደርገው ህመም የማይሰማን ቦታ የለም። ሙሉ ለሙሉ በነርቭ ህመምን sense በሚያደርጉ በነርቭ ቅርንጫፎች የተሸፈነ ነው። እና በዋናነት ሁለት ነርቮች አሉ። እንግዲህ እነዚህ ሁለት ነርቮች የ pain receptors ናቸው። Pain ወይም ህመም ሲሰማን sense ያደርጋሉ። እንግዲህ ከነዚህ ነርቮች መካከል trigeminal nerve የሚባለው አለ። እንግዲህ ግማሹን የጭንቅላታችን ክፍል ህመም receptor ኦች ከዛ ነው የሚወጡት። Occipital nerve የሚባል አለ። ሌላው ግማሽ ደግሞ ከዛ ይወጣል። እና የሕክምና ጠበብቶቹ እንደሚሉት አሁን ለምሳሌ የጥርስ ህመም ትንሽ ቦታ ጥርስ ሲያመን እንዴት ነው የምንሆነው? በጣም አንገብጋቢ ነው። የጥርስ ህመምን sense የሚያደርገው trigeminal nerve ነው። የነርቯ አንዷ ጫፍ ስትነካ ነው የጥርስ ህመም እንደዛ የሚያሳብደን። ይሄ ከላይ ያንን የእሾህ አክሊል በሚሰኩበት ጊዜ በቀጥታ trigeminal ነርቮቹ sense የሚያደርጉትን የነርቭ ቅርንጫፎች የሚወጋ ነው። ያ ደግሞ ማለት አንድ የሕክምና ዶክተር ሲገልጡት በ trigeminal nerve ምክንያት ወይም trigeminal nerve በመቆጣቱ ምክንያት የሚመጣ አንድ በሽታ አለ። Trigeminal neuralgia ይሉታል ሕክምና ጠበብቶቹ። እና የሰው ልጅ በህይወቱ experience ሊያደርገው ከሚችለው የ pain grade ውስጥ በጣም top ከሚባሉት ውስጥ የሚካተት ነው። ያ trigeminal neuralgia ያለባቸው በጥቂቱ trigeminal nerve ሲቆጣ በጣም በከፍተኛ ደረጃ ህመሙ ይሰማቸዋል። ህመሙን የሚገልጹት አንዳንዶቹ በብዙ ሺዎች የሚቆጠሩ መርፌዎች በአንድ የፊታችንን ቢወጉን የሚሰማው አይነት ህመም እንዳለው፣ አንዳንዶቹ በሳት የጋለ ብረት ሰው ፊቱን ቢወጋ ያለው ህመም እንደሆነ ወይ ደግሞ በቢላ ተደጋጋሚ ፊቱን ቢወጋ ያለው ህመም እንደሆነ ይናገራሉ። እና አንዳንዶቹ ሲነሳባቸው በጥቂቱ ከተቆጣ ይነሳልና ሲነሳባቸው የአልጋ ጠርዝ ይዘው በጣም አሰቃቂ ጩኸት ነው የሚጮሁት። ምክንያቱም በአንዴ ነው ፊታቸው ሲቆጣ ይታያል፣ የፊታቸው እንትን ሲቀያየር። እና እንግዲህ የሕክምና ጠበብቶቹ እንኳን የሰው ልጅ experience ከሚያደርገው የ pain grade በጣም በጣም አሰቃቂ ከሚባሉት ውስጥ ነው trigeminal neuralgia ይሉታል። እና ጌታችን ያንን ብቻ አድርገው በዛው አልተውትም። በዚህ በማቴዎስ ወንጌል ምዕራፍ 27 ቁጥር 30 ላይ ዘበቱበት፣ ተፉበትም፣ መቃውንም ይዘው ራሱን መቱት ይላል። የእሾህ አክሊሉ መደረጉ ሳያንስ በዛ ላይ ደግሞ ምት ሲኖረው ምንድን ነው የሚሆነው? ፊት በከፍተኛ ሁኔታ ይቆጣል እና በጣም ትንሽ movement ነው የሚፈልገው። እና ጌታችን ከዛ በኋላ ምን ያህል movement እንዳደረገ እናውቃለን። ከዛ በኋላ ያ ሁላ ጉዞ ነበረ፣ ወደ ቀራንዮ የሚደረገው ጉዞ፣ ያ ሁላ መውደቅ መነሳት ነበር። የዚህ የ trigeminal neuralgia ህመም ተጠቂዎች እንኳን ሊወድቁ ሊነሱ የመቆጣት ስሜት ካሳያቸው ፊታቸውን ላለማነቃነቅ ድርቅ አድርገው ፊታቸውን ያስቀራሉ። ምክንያቱም ትንሽ ነገር ነው የሚበቃው ለመነሳት። እና ሲነሳ ወይ ግማሽ ፊትን ወይ አፍን ወይ አይንን ይዞ እንትን ይላል። በተደጋጋሚ መጣና pain ኡ ከዛ ደግሞ ያቆማል። Movement ነው የሚፈልገው፣ ትንሽ መንቀሳቀስ ነው የሚፈልገው ለመቆጣት፣ በተለይ በእንደዛ አይነት ህመም ውስጥ ማለት ነው። ስለዚህ የጀርባው ህመም አለ። የጀርባው ህመም በጣም sensitive ከመሆኑ የተነሳ ጌታችን እንኳን መስቀል ተሸክሞበት ልብሱን ሲያወልቁና ሲያደርጉለት እንኳን ልብስ እንኳን ሲነካው ሊኖር የሚችለውን ስቃይ መናገር ይከብዳል። እንኳን እንደ መስቀል ያለ እንኳን እንጨት እየቧጠጠው ይቅርና ማለት ነው። እና በዛ ላይ ደግሞ የእሾህ አክሊሉ እንትን ሲል በእያንዳንዱ ትንንሽ እንቅስቃሴ በፊቱና በራሱ ላይ የሚኖረው pain ቅድም እንዳልኩት ሕክምና ጠበብቶቹ በሰው ልጅ ታሪክ ውስጥ ሰው experience ሊያደርገው ከሚችለው የ pain grade ውስጥ የሚገባ ነው። በጣም አሰቃቂ ከሚባሉት ህመሞች ውስጥ የሚከሰት ነው ይሉታል። እና ቅድም እንዳልኩት በጣም ከፍተኛ የሆነ ኤሌክትሪክ መንዘር ፊታችን ላይ ቢኖር ባንዴ፣ በብዙ ሺዎች የሚቆጠሩ መርፌዎች ባንዴ ቢወጉን እንደዛ ያለ ህመም ነበር በእያንዳንዱ እንቅስቃሴ ይሰማው የነበረው። እና የዚህ የጀርባውና የግርፋቱ ህመም ያለ የደም ማጣቱ ከደም ማጣቱ ጋር የሚኖረው መድከም ያለ እሱን አሁን እናያለን። ውሃ ጌታችን ሲጠይቅ መጠማቱን ሲናገር አንደኛውም ከዚህ ነው። በጣም ከፍተኛ ደም መፍሰስ ሰው እንትን ሲኖረው ሰውነታችን ደሙን መተካት ይፈልጋል። ከፍተኛ የሆነ የውሃ ጥም ይኖረዋል። እና እንግዲህ ወደ ጎልጎታ ሲሄድ የዚህ የጀርባው ህመም አለ፣ ደም ፈሶታል። ተደጋጋሚ ይወድቅ የነበረው ለዛ ነው። ሮማውያኑም ይሄ እንደዚህ የስቅላት ስርዓት ሲኖራቸው ያንን አስተባብሮ የሚያስኬድ አንድ መሪ አላቸው። ያ መሪ በመንገድ ላይ ሰው እንዳይሞትበት ኃላፊነት አለበት፣ በሮም መንግስት ማለት ነው። እና ለጌታችን አዝኖ አልነበረም ስምዖንን እንዲሸከምለት ያደረገው። ነገር ግን አኳኋኑን ሲያይ ተደጋጋሚ ወድቅ ስለነበር በዚህ አካሄድ ከሆነ አይደርስም፣ እሱ ደግሞ ራሱን ያስጠይቀዋል አለመድረሱ። ለዛ ሲል ነው፣ ለራሱ አዝኖ ነው እንጂ ለእሱ አልነበረም። እና በዛ ውስጥ መስቀሉን እንግዲህ መስቀሉ እጅግ በጣም ከፍተኛ የሆነ ክብደት አለው። ከ35 አንስቶ እስከ 57 ኪሎ ገደማ፣ ይሄ አንዱ ብቻ ማለት ነው። እጅና እጅ የሚያርፍበት አንዱ አግድም ወደዛ ገደማ ነው። እና አንዳንድ የታሪክ አጥኚዎች ብዙ ጊዜ ሰዎች መስቀል ሲሸከሙ ይሸከሙ የነበሩት ያንን ነው ይላሉ። ስለዚህ ያ ሁላ የስነ ልቦና ወይም የውስጥ የነፍስ ሕማም አለ። በዚያ ላይ የአሰቃቂ ግርፋት ተጨምሯል። በዚያ ላይ እንግዲህ የሰው ልጅ ሊቋቋመው ከሚችለው በላይ ነው የተባለው ይሄ trigeminal nerve ከመቆጣት ጋር የተያያዘው ደግሞ ከባድ ህመም አለ፣ በትንሽ እንቅስቃሴ የሚነሳ። በዛ ላይ ነው እስከ 35 እስከ 57 ኪሎ የሚመዝን መስቀል ተሸከመው። ስለዚህ በጣም በከፍተኛ ደረጃ ደሙ ፈሶ ስለነበረ Balance ኡን መጠበቅ አልቻለም። ይወድቅ ነበረ ተደጋጋሚ እና ያም የሚመራውም ሰው ያንን ስላየ ነው ስምዖን እንዲሸከም ያደረገለት። እና በጣም ይሄ በተለይ ከግርፋቱ ጋር አብሮ የሚመጣው hypovolemic shock የሚባለው በዚህ በጣም ከፍተኛ የሆነ ደም መፍሰስ ሲኖር ሰውነታችን shock ውስጥ ይገባል። ከዛ ጋር አንደኛው የሚያያዘው ይሄ ድካም፣ በጣም ከፍተኛ የሆነ ድካም፣ balance ማጣት፣ በዛ በዛ የሚገለጠው ድካም ነው እና እሱን እናያለን እዛ ላይ። እንደው ምን አይነት ጽናት ቢኖር ነው ያሰኛል። ምክንያቱም ብዙ ሰዎች ከግርፋቱ ላያልፉ ይችላሉ። ቅድም እንዳልኩት እዛው ላይ አብደው ሊቀሩ ይችላሉ ወይ ሊሞቱ ይችላሉ። እንደ ሮማውያኑ አኳኋናቸውን አይተው አይ እነዚህማ ሳይሰቀሉ ሊሞቱብን ይችላሉ ብለው ካልተዋቸው በስተቀር እዛው ነበር የሚሞቱት እና በዛ ውስጥ ያንን ሁሉ ሕማም ተቀብሎ ያንን ተራራ እንግዲህ ወጥቷል። በዛ ጊዜ በጀርባው ላይ ከማረፉ ያንን የጀርባውን ከፍተኛ የሆነ ቁስል ይነካው ስለነበረ በቃላት ሊገለጽ አይችልም። ህመሙ እንዲህ ነው የሚባል አይደለም። እሱ ህመም እንዳለ ሆኖ ሲንቀሳቀስ፣ ሲንገዳገድ፣ ሲወድቅ፣ ሲነሳ በእሾሁ ምክንያት ደግሞ የሚመጣው በፊትና በጭንቅላት ላይ ያለው ከፍተኛ ህመም ደግሞ አለ። እንግዲህ ያንን ሁሉ በመቋቋም ነው እጅግ ደግሞ አሰቃቂ ወደሆነው ወደሚሰቀልበት ቦታ ሄደው ወደ ስቅላቱ ስርዓት ሄደው ማለት ነው።
በእውነት ልብ የሚነካ ነገር ነው የጌታችን የሕማማቱ ነገር ሲነሳ። እንግዲህ ያው በስቅላት ነው ጌታችን እንዲሞት የተደረገው። በመጀመሪያ እንዲሰቀል ለምን ተፈለገ? የአሟሟቱ መንገድ በሌላ መንገድ እንዲሆን ለምን አልፈለጉም? እንግዲህ የአይሁድ ሀሳብ ነው። ስቅላት የሚባለውን ነገር ለምን መረጡ የሚለው ነገር ያነጋግራል ብዬ አስባለሁ። የስቅላቱስ ነገር ምን ይመስላል? ምክንያቱም እንዲሁ ወይ በሆነ ገመድ ምናምን አይደለም ያሰሩት፣ ጌታችንን ከመስቀሉ ጋር ያያያዙት ራሱኑ በእጅና እግሩን በችንካር መተው ነው እና ቀላል አይደለም ይሄ ራሱ ህመሙ ማለት ነው፣ በችንካር መመታቱ ከመስቀሉ ጋር እንዲጣበቅና ይህንንስ እንዴት ልናየው እንችላለን?
እንግዲህ የመስቀሉን ነገር ስናነሳ መስቀሉ ረጅም የሆነ ታሪክ አለው። እንግዲህ ታሪክ መዛግብቶቹ የሚሉት የሰው ልጆችን በስቅላት መቅጣት የተጀመረው በፋርስ ጊዜ እንደሆነ ወይም በፋርስ በኢራን ጊዜ እንደሆነ ወይም እነሱ እንደጀመሩት የፋርስ ወይም የኢራን ጊዜ እንደተጀመረ ይናገራሉ። በጣም በጥንት ጊዜ ማለት ነው። እና ኦርማዜድ የተባለ ጣዖት ነበራቸው እነዚህ በፋርስ የሚኖሩ ዜጎች። እና ይሄ ኦርማዜድ የተባለው ጣዖት ምድርን ቀድሷታል ብለው ያስቡ ስለነበር ፋርሳውያን ወይም ኢራናውያን በአሁኑ አጠራር ሰዎች እንዳያረክሷቸው ብለው ከፍ አድርገው ይሰቅሏቸው ነበር። በኋላ ታላቁ አሌክሳንደር ያው በጦር ኃይል ሲስፋፋ ግብፅን፣ ካርቴጅን እነዚህን የመሰሉት ቦታዎች ድረስ ሄዷል። ሮማውያን የስቅላት ስርዓታቸውን ያመጡት ከካርቴጅ ነው። ነገር ግን እነሱ ደግሞ ሁሉን ነገር ሲያመጡ ያሻሽሉታል። ቅድም እንዳየነው የግርፋት ስርዓቱ በቆዳ የነበረውን እንዴት አድርገን የበለጠ ስቃይ እስከ ጫፍ የሚያሳይ እናድርገው ብለው እንዳደረጉት እንዳሻሻሉት ሁሉ የስቅላት ሂደቱንም እንዲሁ አሻሽለዋል። ህመሙ እስከ ጫፍ እንዲሆን እጅግ የሚያሰቃይ እንዲሆን ማለት ነው። ለምንድን ነው በስቅላት እንዲሰቀል የተፈለገው የሚለው እንግዲህ የመጀመሪያው ስቅላት እጅግ በጣም በተለይ ሮማውያኑ ስቅላት እጅግ በጣም አሰቃቂ ስለነበር ሮማውያን የራሳቸውን ዜጎች በስቅላት እንዲቀጡ አያደርጉም ነበር። የሮም ዜጋ የሆነ አንድ ሰው በስቅላት አይቀጣም። ብቸኛው exception የሮም ወታደር ሆኖ በሀገር ክህደት ከተያዘ ብቻ ነው እንጂ የራሳቸውን ዜጎች እንኳን፣ ምክንያቱም ያውቁታል ስቃዩ ምን ያህል እንደሆነ እና የራሳቸውን ዜጎች እንኳን በስቅላት አይቀጡም ሮማውያን። ያንን አሰቃቂነት አይሁድ ያውቁ ነበረ። አንደኛው በዚያ ስቃይ እንዲያልፍ ነው። ሁለተኛው ደግሞ በእነሱ የተሰቀለ የተረገመ እንደሆነ ስለሚያስተምሩ ያንን መሰረት አድርገው ሰው ጌታችንን ይከተሉ የነበሩ ሰዎች ሁሉ ጌታችንን እንዳይከተሉ ማድረግ ደግሞ ነበር። እነዚህ ሁለቱ ምክንያቶች ናቸው። እና እንግዲህ ቅድም እንዳልኩት ከ35 እስከ 57 ኪሎ ግራም የሚመዝነውን ያንን ከባድ እንትን እንኳን ያ ሁሉ መከራ ደርሶብን፣ እንኳን በሮማውያን ግርፋትና በሮማውያን ግርፋት አልፈን ያ የሾህ አክሊል እንደዛ አይነት ስቃይ ደርሶብን ይቅርና እንዲሁ እንኳን ከ30 እስከ 50 ኪሎ የሚመዝን አንድ የሆነ ነገር ይዛችሁ ተራራ ውጡ ብንባል ምንድን ነው የምንሆነው? ለዚህ በዛ ሁሉ ድካም ነው ወጥቶ የደረሰው ጌታችን። እና ገና እንዲሁም ስቃዩ የጀመረ ነበር ቢባልም እንደው ማጋነን አይሆንም። ምክንያቱም እጅግ አሰቃቂ ስለነበር ማለት ነው። እንግዲህ ቸነክሩበት የነበረው ሚስማር ከ13 እስከ 18 ሳንቲሜትር ይደርሳል ርዝማኔው። እንግዲህ ሲቸነክሩ አሁን እንዴት አድርገው ነው የሚቸነክሩት የሚለው ላይ ነው ትልቁ ህመም የሚሰማን። እንግዲህ ከሰውነታችን ውስጥ ካሉት ነርቮች ውስጥ brachial plexus የሚባለው ነርቭ አለ እና ይሄ ነርቭ ቅርንጫፎች አሉት። ከነዛ ቅርንጫፎች ውስጥ median nerve የሚባለው ቅርንጫፍ በዚህ በእጃችን ላይ እና በእግራችንም ላይ ደግሞ አለ median nerve። እና እንግዲህ በእነዚህ ከ13 ከ18 ሳንቲሜትር በሚረዝሙ ሚስማሮች ሲቸነክሩ የሚቸነክሩት ያንን ነርቭ ነበር ሰንጥቆ የሚያልፈው። እና ህመሙን እንደው በጥቂቱ፣ እጅግ በጥቂቱ ለማስረዳት አንድ የሕክምና ጠበብት እንዴት ብሎ ነበር ያስረዳው? ብዙ ጊዜ እዚህ ክርናችን ላይ ወይ የጠረጴዛ ጫፍ እንደዛ ያለ ነገር ሲመታን ከፍተኛ የሆነ መንዘር ይሰማናል። በጣም ህመም አለው፣ በጣም ይነዝራል። እና የሕክምና ሊቅ ምንድን ነበር ያለው? በሚስማር አድርጎ መመታቱ ያለውን ህመም፣ ያንን ሲመታ እንደዛ የሚያማችሁን ነርቭ አንድ ሰው በይሄ tweezer በሚባለው እንደ ጉጤት ባለው ነገር እንዲህ እየጠመዘዘ ቢያወጣው የሚሰማችሁ ምናልባት ሊደርስ ይችላል ነው ያለው። ያ ህመም ሊሰማ የሚችለው ህመም ማለት ነው። ያ እጁ ላይ ብቻ አልነበረም። አጥንት ሰንጥቆ መግባቱ እንዳለ ሆኖ ነርቭም ሰንጥቆ ያልፋል። ያ እግርም ላይ ቅድም እንዳልኩት median nerve እግርም ላይ አለ። ያው ህመም እግርም ላይ ይደገማል። እና በዚህ በእግራችን ሁለተኛ እና ሶስተኛ metatarsal የሚባሉት፣ በሁለተኛ እና በሶስተኛ ጣታችን መሀል ያሉት እነሱ ናቸው metatarsals የሚባሉት አጥንቶች። በእነሱ ሁለቱ መሀል ነበረ የሚመቱት ሚስማሩ። ከዛ እንደዛ አድርገው ከቸነከሩ በኋላ እንግዲህ በጣም በቀስታ የሚሄድ ሞት ነው የመስቀል ሞት። እዛ ወንጌልም ላይ እናነባለን ጌታችን እንደሞተ ጲላጦስ ሲሰማ እንደተደነቀ። እና ለምን ቢባል ጌታችን ከመስቀሉም አስቀድሞ ብዙ የደረሰበት እጅግ አሰቃቂ ሕማም ስላለ ማለት ነው። እና ይሄ ሁሉ ከሆነ በኋላ ሰውነታችን ሙሉ የሰውነታችንን ክብደት ይዞ በመስቀል ላይ ተንጠልጥሎ፣ ምክንያቱም እንግዲህ በሚስማር ነው የተንጠለጠለው። ጀርባው ላይ የነበረውን ግርፋት ቁስል አይተናል። ጀርባ እንኳን ማስደገፍ አይቻልም። እንኳን እንጨት፣ ልብስ እንኳን ሲነካው፣ አሁን የህመሙን እንትን የጀርባ ቁስሎችን የሚያክሙ አሁን ዶክተሮች ልብስ እንኳን ሲነካቸው፣ አሁን ወይ ተቃጥሎ ወይ በአንዳንድ ሁኔታ የጀርባ ቁስል ያለባቸው ሰዎች እንኳን እንጨት ልብስ እንኳን ሲነካቸው እንዴት ነው የሚሆኑት? እና ጀርባ ማስደገፍ የሚባል ነገር የለም መስቀል ላይ። እና እንደዛ ሆኖ ብዙ መቆየት አይችልም። እጁ ተዘርግቶ በሱም በሚስማር የተያዘ ስለሆነ የትከሻችን አጥንቶች ስለማይችሉ dislocate ያደርጋሉ። እና dislocate ሲያደርጉ ያ ሰው ወደፊት ይመጣል። ምክንያቱም መሸከም አይችልም እጅ። ከጥቂት ጊዜ በኋላ እንደዛ ሲሆን ጫናው የሚፈጠረው ሳምባ ላይ ነው። ቅድም እንደተነጋገርነው ጌታችን ሲገረፍ ቆዳዎቹም ወይም የዚህ የቆዳው የሚገርፈው የሚያርፈው ጀርባ ላይ ሲሆን እነዛ የሚሰኩት ፊት ነው የሚመጡት እና ብዙ ጊዜ ሳምባን እስከ ማጋለጥ ድረስ ወይ የጎድን አጥንታችንን እስከ ማሳየት ድረስ ስጋውን ይቦጫጭቃሉ። ከዛ ውስጥ በጣም ትልቁ የሚመጣው ለመተንፈስ መቸገር ነው። በዛ ላይ ደግሞ የሰውነታችን ክብደት ሲጫነው ደግሞ ምን ያህል ሊከብድ እንደሚችል መቼም መገመት አያቅተንም እና እንደዛ ይሆናል። እንደዛ ሲሆን ብቸኛ አማራጩ ትንፋሽ ለማግኘት እግሩን ጫን በማለት ወደ ላይ ቀና ማለት ነው። ቀና ብሎ አየር መሳብ ነው። ያንን እንዳያደርግ ቅድም እንዳልኩ ይሄ ሁለተኛና ሶስተኛ metatarsal መሃል ስለሆነ ሚስማሩ የተሰነቀረው ይፍቀዋል አጥንቱን። ያ ደግሞ እንዲሁም መገመት እንችላለን። ሚስማር አጥንትን ሲፍቅ ውስጥ መግባቱ ይሄ ቅድም median ያለውን ነርቭ እሱን ሰንጥቆ ማለፉ ያ እንኳን ያለውን ህመም ቅድም ብለናል አይደል? እዚች ጋር ያለችዋን ያቺ የምታመንም በጉጤት ብናወጣው ምናልባት ሊደርስ ይችላል የተባለው ህመሙ በተንቀሳቀሰ ቁጥር ያ አለ። ትንሽ እንቅስቃሴ ባደረገ ቁጥር ራሱ ላይ ያለው የእሾህ አክሊል የ trigeminal nerve እንዲቆጣ ስለሚያደርገው ያ አሰቃቂ እጅግ አሰቃቂ የሆነ ህመም አለ እና ብቸኛው አማራጭ እግሩን ጫን ብሎ ወደ ላይ ቀና ብሎ መተንፈስ ነው። ሮማውያን ይህንን ያውቁት ስለነበረ ሄደው እግር ይሰብሩ ነበር እና እግር የሚሰብሩት በቃ እግራቸው ከተሰበረ ቀና ማለት አይችሉም። ሳምባቸው መተንፈስ ያቅተዋል። በልክ አንድ ሰው ቀስ በቀስ በውሃ ውስጥ ቢሰጥም አየርን እየሳበ የተሰቃየ ቢሞት በጣም ረጅም የሆነ እጅግ አሰቃቂ የሆነ ሞት ስለሆነ በዚህ በእንግሊዘኛውም excruciating ይባላል። ቃል እንኳን ስለታጣለት ይሄ ቃል ወጥቷል ለሱ ለመስቀሉ ላይ ሞት excruciating የሚለውን ያወጡለታል። እንደው ከህመምም በላይ ነው ስቃዩ እና ጌታችን በእንደዛ አይነት ሁኔታ ቅድም ያነሳናቸው እነዛን ሁላ ህማሞች ካሳለፈ በኋላ እንግዲህ ቀናም እንዳይል እግሩ ይፍቀዋል። ሁለቱ አጥንቶች መሃል ስለተሰነቀረ ሚስማሩ እንደዛ እየተሰቃየ ደሙ መፍሰስ ስለነበረ ሰውነታችን shock ላይ ሲሆን ውሃም እንጠይቃለን። በተለይ ደም መፍሰሱ ሲኖር እና ተጠማሁ ሲላቸው ምን እንዳደረጉ እናነበው ነው በወንጌልና ከዚያ ሁሉ ስቃይ በኋላ ነበረ ጌታችን በመስቀል ላይ በፍቃዱ በስጋው ሞትን የተቀበለው ማለት ነው።
መልካም ፍሬ፣ እንግዲህ በደንብ ተወያይተንበታል ብዬ አስባለሁ። እኔ በግሌ በእርግጥ ያልተነሱ ብዙ ሀሳቦች አሉ ከሰዓት ማነስ የተነሳ ማለት ነው። ግን እንደው ቅድም የተወሰነ አንስተነዋል። የእመቤታችን ነገር ይሄንን ሁሉ ነገር አሁን እኛ በድምፅን የምንሰማው ሲነገር ወይ ደግሞ መጽሐፍ ቅዱስን ስናነብ ወይ መምህራን ሲያስተምሩን ነው በህሊናችን ነው የምንስለው። ይሄን ነገር በአይኗ ላይ የሳለች አለች እሷ ከሐሙስ ምሽቱ ጀምሮ እስከ ስቅላቱ ድረስ ይሄ በአይኗ ላይ የተሳለ ነው ለእሷ። እንደኛ ከሌላ ሰው ወይም የምትሰማው ነገር አይደለም። እና ከዚያ ደግሞ ይህን የበለጠ ከባድ የሚያደርገው እናቱ ነች። ይህን ደግሞ የበለጠ ከባድ የሚያደርገው አንድያ ልጁ ነው፣ ልጇ ነው ለእርሷ፣ ያውም ደግሞ ያለ አባት ያሳደገችው አንድያ ልጇ ነው። እና የእመቤታችንን ሐዘን የእመቤታችንን መከራ እንደው ቀለል አድርገው የሚያስቡ ሰዎች አሉ። ምን ሆነች እሷ እሱን የሞተው ብለው ነገሩን ቀለል ለማድረግ የሚያስቡ ሰዎች አሉ። ይህን እንዴት እናየዋለን? የእሷን መከራና የእሷን እንደው ከእንትናችን ወጣ ሊል ይችላል፣ ግን በእርግጥ የልጇ መከራ የእሷን መከራ ከመሆኑ ጋር በተገናኘ የተወሰነ ያክል ጊዜ ብቻ እንድንነጋገርበት።
እንግዲህ እመቤታችን ምን ሆነች፣ መከራውን የተቀበለው እርሱ ነው የሚሉ ሰዎች ካሉ እንደው እውነት በዚህ ደረጃ የጌታችንን ሕማም ሲሰሙ እነሱ እንኳን አይሰማቸውም ወይ? እውነት አንድ ሰው ይሄ የማይሰማው ከሆነ እጅግ ከባድ ነው። እንደው ልባችን ምን ያህል ቢደነድን ነው የማይሰማን ያስብላል። እናት ደግሞ ምናልባት የወለደ ብቻ ሊሆን ይችላል የሚያውቀው፣ በልጁ ያ ቢደርስበት ይሄ ሁሉ የተወራው ቢደርስበት እንደ ወላጅ ምን ያደርጋል የሚለው ምናልባት የወለደ ብቻ ሊሆን ይችላል የሚያውቀው። እና በተለይ ደግሞ የግርፋቱን ሳስብ ብዙ ጊዜ እንደው በዛ መካከል እሷ ስላልተለየች እስከ መጨረሻው እዛ መካከል መቼ መታየታቸው አይቀርም እና እንደዛ አይነት እንደው ስጋው እየተቦጫጨቀ መሬት ላይ ለሚዘራና ደም ለሚፈሰው ልጅ ምን የሚል የማጽናኛ ቃል ይኖርሃል? እኔ ሁል ጊዜ እሱን አስባለሁ። እንደው በሆነ አጋጣሚ እዛ ቦታ ላይ ምክንያቱም እንዳልተለየችው እናውቃለን እስከ መጨረሻው ድረስ እና እንደው ፊት ለፊት ተያይተው ይሆን ሆኖም ይሆናል እንደው ምን ብላ ማለት እንዴት አድርገህ ታጽናናዋለህ? እንደዛ አይነት ሰው ማስቆም አትችል ነገር ያንን ለመስማት እንኳን የሚሰቀጥጥ ገራፊዎቹ እንኳን ያንን እየገረፉ ሰው ይሞትባቸው ነበር። ቅድም እንዳወራ ነው ያብድ ነበር ሰው በህመም ብዛት። እንግዲህ ምን አይነት ህመም ቢሆን ነው የሚያሳብድ ህመም ብለን ማሰብ እንችላለን። ያንን ልጇ ሲቀበለው በማየት እውነት ትክክለኛ አገላለጽ ነው። በነፍስሽ ሰይፍ ያልፋል ተባለው። ከዚህ በላይ ሰይፍ እንዴት ይኖራል? አንድም ለዓለም መዳን ነው፣ በአንድም በኩል ደግሞ ልጇ ነው እና በዛ ሁሉ ውስጥ እኔ እንዲህ ነው ብዬ ለመግለጽ ይከብደኛል። ማለት እኔ እንኳን እንደ አንድ ቤተክርስቲያን ምዕመን እኔ እንኳን ሳስበው የሚሰማኝን ያህል የሚሰማኝ ከሆነ እሷ እንደ እናት ያውም ሰምታው ወይ ከጥናት ከተገኙ ግኝቶች አንብባው ሳይሆን በቦታው ተገኝታ እኛ የግርፋቱን ሂደት ልናወራ እንችላለን። እመቤታችን የሰቆቃውን ድምፅ ሰምታለች እና ይህንን ሁሉ ሲታለፍ በዛ ቦታ ሆኖ ተጠማሁ ሲል ያ ሁላ ደም ሲፈሰው እንደዛ አድርጎ ሲቸነከር ቅድም ህመሙን የተወሰነ የሚገልጽልን አንድ በጣም እንደው ሊገልጽም ሊስተካከል ማይችል ምሳሌ አንስተናል። እንደው የተወሰነ እንኳን ቢስልብን በሚል አይደል እንደዛ እና ከዛ በብዙ ሺህ እጥፍ የሚበልጥ ህመም ሲሰማው ያ ሁሉ ጩኸት በዛ ሁሉ ውስጥ መታገስ ማለት እኔ እንዲህ ነው ለማለት ይከብዳል። እና እንደዚህ የሚሉ ሰዎች ካሉ እንደው ማሰብ ነው እውነት ይህን ሁሉ ህመም ሲሰሙት እነሱ እንግዲህ እናትም አባትም ሳይሆኑ እነሱ እንዲህ ጌታችን ላይ እንዲህ ተደርጓል የሚባለውን ሲሰሙ እውነት ምንም አይሰማቸው? እነሱ የሚሰማቸው ከሆነ እናት የሆነችው እርሷ ደግሞ ምን ያህል ይሰማት ይሆን? እኔ ይሄ መቼም ለማገናዘብ የሚከብድ አይመስለኝም። የወለደ ግን ሳይነገረው የሚገባው ይመስለኛል። ልጅህ ላይ ይሄ ሁሉ ቢደረግ ብቻ ማለት ይበቃል። እና በተለይ ደግሞ የወለደ የሚረዳው ይመስለኛል። እና ይሄ ሁሉ እንደው በዚሁ ለመጠቅለል የሚያህል ይሄ ሁሉ ለእኛ ድህነት ተፈጸመ ነው። ይሄ ሁሉ የተደረገለት ሰው ዛሬ ላይ በጣም በትናንሽ ነገሮች ሲጣላ፣ ሲሰዳደብ፣ ሲገዳደል ማየት እንደው ምንኛ ያሳዝናል። እና በዚህ ደረጃ በዚህ ሁሉ ስቃይ ደረጃ መስዋዕት የተከፈለልን ስለሆነ እንደው ቢያንስ መልእክትም የሚኖረኝ ይሄ ነው። እንደው በተከፈለልን መስዋዕት ልክ እንኳን መንቀሳቀስ ቢያቅተን ወይ እንደዛ እንኳን መኖር ቢያቅተን እንደው በጥቂቱ እንደው እኔ ይሄ ሁሉ የተከፈለልኝ የሰው ልጅ ነኝ ብለን በዛ ከፍታ ለመኖር ብንጥር የሚል መልእክት ይኖረኛል ለማጠቃለያ።
መልካም ፍሬ፣ እንግዲህ ስለ ጌታችን ሕመምና መከራ ጥሩ ተጫውተናል። እንግዲህ ከዚህ የተረፈውን ደግሞ ምዕመናን በቤተክርስቲያን የሚሰጡ ትምህርቶችን የበለጠ እንዲማሩና መጽሐፍትንም እንዲያነቡ ከወዲሁ እንጋብዛለን። አንተንም ጥሪያችንን አክብረህ እዚህ ድረስ መጥተህ ለውይይቱ ፈቃደኛ ሆነ ስለቀረብክልን እጅግ በጣም እናመሰግናለን። ለአንተም ከወዲሁ መልካም በዓል፣ መልካም የትንሣኤ በዓል እንመኝልሃለን።
አሜን። ለሁላችን። እኔም ስለጋበዛችሁኝ እግዚአብሔር ያክብርልኝ።